ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የሃይማኖት ጸሎት። ሁሉን የፈጠረ አንድ አምላክ በሚሆን በአብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ ኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከባሕርዩ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም የሚሆን የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣
ሞተ፣ ተቀበረ፣ በሦስተኛውም ቀን
ከሙታን ተለይቶ ተነሣ።
በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ።
ዳግመኛ በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱም
ጌታ ሕይወትን የሚሰጥ፣ ከአብ የሠረጸ፣ ከወልድ ጋር
ከአብና በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት ተናገረ።
በነቢያት
ከሁሉ አንድ የምትሆን በሐዋርያት ተሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን።
ኃጢአት
በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ለዘላለሙ አሜን።
ሕይወት
አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር፣ ምድራዊ ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተሃል ተወልደህና። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ።
ለአብ ለወልድ ለመንፈስ ቅዱስ
ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ ለሚሆን አምላክ እሰግዳለሁ። አምላክን ለወለደች ለእመቤታችን ድንግል ማርያም፣ ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል፣ መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛም በመስቀል ድነናል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና
አምላክን ለወለደች ለእመቤታችን ድንግል ማርያም
ይገባል፣
ኢየሱስ ክርስቶስ መስቀል ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ በመጣ ጊዜ እንዳያሳፍረን ስሙን ለማመስገን ያነቃን ዘንድ እሱንም ለማምለክ ያጸናን ዘንድ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንን አስተስርይልን። በጌታችን መንበር ፊት ጸሎታችንን አሳርጊልን። ይህንን ኅብስት ላበላ፣ ይህንንም ጽዋ ላጠጣ፣ ምግባችንንና ልብሳችንን ላዘጋጀልን፣ ኃጢአታችንንም ሁሉ ለታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣ እስከዚህችም ሰዓት ላደረሰን ለእሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስም ፈጽሞ ይመሰገን ዘንድ ዘወትር በየጊዜያቱ በየሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንዘልልሻለን፣ እንማልድሻለን። ከክፉ አውሬ ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርኪልን። አምላክን በድንግልና የወለደች እመቤታችን ማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያዎቹን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራ አድርጓልና፣ ስሙም ቅዱስ ይባላል። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ዓለምን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታቸዋቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው፣ የተዋረዱትን ከፍ ከፍ አደረጋቸው። አጠገቦችንም ባለጠጎቻቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ውበትን እንዲያስቡ እስራኤልን ባሪያውን ተከተለ። ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረ። ረቡዕ የሚጸለይ አምላክን የወለደች እመቤታችን ድንግል ማርያም ምስጋና። የምድር ሁለተኛ የሆንሽ ሰማይ ሆይ፣ የሰማያት ሰራዊት መላእክት ንዕድ ነሽ ይላሉ። ድንግል ማርያም የምሥራቅ ደጅ ናት። ሙሽራዋ ንጹሕ የሆነ ንጽሕት የሰርክ ቤት ናት። አብ በሰማይ አይቶ እንዳንቺ ያለ አላገኘምና አንድ ልጁን ላከው፣ በአንቺም ሰው ሆነ። ቅድስት ሆይ ለምኝልን። አምላክን የወለደች እመቤታችን ሆይ፣ ትውልድ ሁሉ አንቺን ብቻ ያመሰግኑሻል። የእግዚአብሔር አገር ሆይ፣ ነቢያት ድንቅ ድንቅ ነገርን ተናገሩልሽ። ደስ የተሰኙ የጻድቃን ማደሪያ ሆነሻልና። የምድር ነገሥታት ሁሉ በብርሃንሽ ይሄዳሉ፣ ሕዝቡም ሰራዊቶቻቸውም በብርሃንሽ ይሄዳሉ። ማርያም ሆይ፣ ትውልድ ሁሉ ያመሰግኑሻል። ከአንቺ ለተወለደውም ይሰግዱለታል፣ ያገኑታልም። ቅድስት ሆይ ለምኝልን። የዝናም ውሃ የታየብሽ የእውነት ደመና አንቺ ነሽ። አብ የልጁ ምልክት አደረገሽ፣ መንፈስ ቅዱስ አደረብሽ፣ የልዑል ኃይል ጋረደሽ። ማርያም ሆይ፣ ለዘላለም የሚኖር የአብን ልጅ ቃልን የወለድሽልን፣ መጥቶም ከኃጢአት አዳነን። ደስ የተሰኘ ሆነ ምስራችን የተናገርህ መልአኩ ገብርኤል ሆይ፣ የተሰጠህ ክብር ታላቅ ነው። ወደ እኛ የመጣ የጌታን ልደት ነገርከን። ለድንግል ማርያም ጸጋን የተመላሽ ሆይ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብለህ አበሰርሃት። ቅድስት ሆይ ለምኝልን። ጸጋን አገኘሽ፣ መንፈስ ቅዱስ አደረብሽ፣ የልዑል ኃይልም ጋረደሽ። ማርያም ሆይ፣ በእውነት ቅዱስን ወለድሽ፣ ዓለምን ሁሉ የሚያድን መጥቶ አዳነን። ቅድስት ሆይ ለምኝልን። አንደበታችን የድንግልን ሥራ ያመሰግናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዳዊት አገር በእርሷ ስለተወለደ አምላክን የወለደች ማርያምን ዛሬ እናመስግናት። አሕዛብ ኑ ማርያምን እናመስግናት። እናትነትና ድንግልናን ሁለቱንም ሆናለችና፣ ርኩሰት የሌለብሽና የአብ ቃል መጥቶ ከአንቺ ሰው የሆነ ንጽሕት ድንግል ሆይ ደስ ይበልሽ። ነውር የሌለብሽ ፍጽምትና ጉድፍ የሌለብሽ ሙዳይ ሆይ ደስ ይበልሽ። ስለ ቀደመ ሰው አዳም ሁለተኛ አዳም የሆነ የክርስቶስ ማደሪያው የምትናገሪ ገነት ሆይ ደስ ይበልሽ። ለአባቱ ያልተለየ አንድ እሱን የተሸከምሽ ሆይ ደስ ይበልሽ። በክብር ጌጥ ሁሉ ያጌጥሽ እርሱ መጥቶ ሰው የሆነብሽ ንጽሕት የሰርግ ቤት ሆይ ደስ ይበልሽ። የመለኮት እሳት ባሕርይ ያላቃጠለሽ ዕፀ ጳጦስ ሆይ ደስ ይበልሽ። በኪሩቤል ላይ የሚቀመጠው ሰማያዊ መለኮትን በሥጋሽ የተሸከምሽ ገረድና እናት ድንግልና ሰማይ ሆይ ደስ ይበልሽ። ስለዚህ ንጹሐን ከሆነ ከመላእክት ጋር በፍጹም ደስታ ደስ ተሰኝተን እናመስግን። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ዕርቅ ይሁን እንበል። ክብርና ምስጋና ጌትነት ያለው እርሱ አንቺን ወዷልና። ቅድስት ሆይ ለምኝልን። ከቅዱሳን ክብር የማርያም ክብር ይበልጣል። የአብን ቃል ለመቀበል በተገባ ተገኝታለችና። መላእክት የሚፈሩትን፣ ትጉሆች በሰማያት የሚያመሰግኑትን ድንግል ማርያም በማኅፀኗ ተሸከመችው። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሦስቱ አካል ለአንዱ ማደሪያ ሆናለችና። የነቢያት አገራቸው ኢየሩሳሌም ይህች ናት። ለቅዱሳን ሁሉ የደስታቸው ማደሪያ ናት። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ድንግል ሰው ሆኗልና፣ ኑ ይህን ድንቅ እዩ። ስለተገለጠልን ምስጢር ምስጋና አቅርቡ። ሰው የማይሆነው ሰው ሆኗልና፣ ቃል ተዋህዷልና። ጥንት የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታወቅ ተገለጠ፣ የማይታይ ታየ። የሕያው እግዚአብሔር ልጅ በእርግጥ ሰው ሆነ። ትላንት የነበረው ዛሬም ያለው መቼም የሚኖረው ኢየሱስ ክርስቶስ እንሰግድለትና እናመሰግነው ዘንድ አንድ ባሕርይ ነው። ቅድስት ሆይ ለምኝልን። ነቢዩ ሕዝቅኤል ስለ እርሷ መሰከረ። ድንቅ በሆነ ቃላት ቁልፍ የተዘጋች፣ ታላቅ ቁልፍ የተዘጋች ደጅ በምሥራቅ አየሁ አለ። ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለም። ቅድስት ሆይ ለምኝልን። ኆኅትም ደጅም መድኃኒታችን የወለደች ድንግል ናት። እርሱን ከወለደች በኋላ እንደ ቀድሞ በድንግልና ኖራለችና። መጥቶ ምሕረት ከሌለው ጠላት እጅ ያዳነን ጌታን የወለድሽ ሆይ የማኅፀንሽ ፍሬ የተባረከ ነው። አንቺ ፍጽምትና የተባረክሽ ነሽ፣ የእውነት አምላክ በሆነ በክብር ባለቤት ዘንድ ባለሟልነትን አግኝተሻልና። በምድር ላይ ከሚኖሩ ሁሉ ይልቅ ገናንነትና ክብር ላንቺ ይገባል። የአብ ቃል መጥቶ በአንቺ ሰው ሆነ፣ ከሰው ጋርም ተመላለሰ። መሐሪ ይቅር ባይ ሰውን ወዳጅ ነውና በልዩ አመጣጡ አዳነን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
መላእክት ያመሰግኗታል። ሀዳስ ለአንቺ ምስጋና ይገባሻል እያሉ መልአክ ማርያምን ተቀበይዋት፣ ከአንቺ ዘንድ ይመጣልና። በማኅፀንሽም ያድራል። እንዴት ከድሃ ቤት አደረ? እንደ ምስኪን ፊትን ያበራ ዘንድ የእርሷ ባለሟል ተወለደ። በሦስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ። ከአንዲት ሀገር ናዝሬት ገሊላ ከምትባል የዚህች ድንግል ስሟ ማርያም ነው። መልአክ ወደ እርሷ መጥቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከአንቺ ሰው ሆኗልና። ከሴቶች ይልቅ አንቺ ቡርክት ነሽ፣ ከቃሉ መጋረጃ በነበረች እንዲህም አላት፣ እንዲህ ያለ ምስጋና ይሻልኛልን? መልአኩ እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትፀንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ በእግዚአብሔር ይባላል። እግዚአብሔር አምላክም የዳዊት አባቱን ዙፋን ይሰጠዋል። ለእርሱ ለያዕቆብ ወገን ለዘላለም ይነግሣል፣ መንግሥቱም አያልፍም። ማርያም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? ዘኢየአምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ይጋርድሻል። ይህ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ከዓመት በኋላ ፀነሰች፣ ልጅም አገኘች። እነሆ 6 ወር ሆናት መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እንደ ቃልህ ይደረግልኝ፣ እኔ የእግዚአብሔር ባሪያ ነኝ አለች። መልአኩ ገብርኤል ማርያም ለአንቺ ክብር ምስጋና ይገባሻል አላት።
ምስጋና ይገባሻል።
ወላዲተ አምላክ ቅድስት ነሽና።
ምስጋና ይገባሻል። ምስጋና
የመለኮት ማደሪያ ነሽና፣ የጨለመች ድንኳን ነሽና፣ የመላእክት የሕዝብ ሁሉ እናት ነሽና፣ የሁሉ እመቤት ማርያም፣ ሁሉ የሚወድሽ ማርያም፣ ሁሉ ማደሪያው ትሆን ዘንድ መርጦሻልና፣ በወርቅ የተሸለምሽ የርግብ ክንፍ በብሩር ያጌጥሽ፣ ጎኖችሽ በወርቅ ሐመልማሎ የተሸለሙ ላንቺ፣ የምሥራቅ ደጃፍ የብርሃን እናቱ ላንቺ፣ ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ላለ ላንቺ፣ ማርያም ሆይ ከተመረጡ የተመረጥሽ ከተከበሩ የተከበርሽ ላንቺ ከጌታችን ከመድኃኒታችን
ምስጋና ይገባሻል። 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 ከኢየሱስ ክርስቶስ ዘንድ
ያድነን ዘንድ
በአባቱ ምስጋና ከቅዱሳን መላእክት በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስና ከሁሉ ለዘላለሙ ይቅር በለን።
ከእመቤታችን ረድኤት በረከት ይክፈለን። የእመቤታችን አማላጅነቷ በረከቷ አይለየን። ለሀገራችን ለኢትዮጵያ ሰላሙን ይስጠን፣ ለሕዝቦቿ አንድነቱን ያድልልን። አባታችን ሆይ ብለን እንለምነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ሰላመ አብ ወወልድ ወመንፈስ ቅዱስ ክብራ ለእግዝእትነ ወላዲተ አምላክ ድንግል ማርያም ሞገሰ መስቀሉ ወሀብተ ረድኤቱ የሀሉ ምስሌነ ወምስለ ኵልክሙ ሕዝበ ክርስቲያን ለዓለመ ዓለም አሜን። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ ችንን ተቀብሎ ለሀገራችን ሰላሙን ለሕዝባችን አንድነቱን ይስጠን። ጸሎታችንን እመቤታችን ምዕራገ ጸሎት ታሳርግልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እሺ፣ በዚህ በመቀጠል መዝሙር ያው እንደተለመደው እንዘምራለን። እንግዳ ስለሆንኩ ዛሬ ጸሎት እንዴት አድርጌ እንደጸለይኩ እንግዲህ አላውቅም። የእናንተን ባህል ጠብቄ ይሆን አልጠበቅኩ ይሆን አላወቅኩም እና ይቅርታ ያጠፋሁት ነገር ካለ መዝሙር ከአንተ ጋር እንዘምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንዴት ናችሁ? የእግዚአብሔር አምላክ ቅዱስ ስሙ የተመሰገነ ይሁን። ለዚህ ያደረሰን ክብር ምስጋና ይግባው። ክንድህን እጠፍ የሚለው መዝሙር እንግዲህ የዕለቱ መዝሙር እናድርገውና አብረን በጋራ እንዘምር። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ማለፌ ሲቀር ሕይወት ሲሞላ ሲያልፍ ከላዬ የሞቴ ጥላ ለምን አዘኑ ሰዱቃውያኑ ስለከፋቸው ሳይቀር ማዳኑ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ፣ ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ። ስምዖን ዞረ ይከፈት በሩ፣ ይብቃኝ ሲምረኝ ማንጎራጎሩ፣ ኃጢአቴን ፈርዶ ጌታ ከተወው ምን ተጎዳ በእንባዬ ባጥበው የሚል ማነው? ማዳንን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ፣ ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ። በግንባሬ ላይ ዓይኔ ቢዘራ ቢደባልቀኝ ከሚያዩት ጋራ ፊታቸው ሐዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ። የሚል ማነው? ማዳንን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ፣ ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ። አትዝጉት ደጁን እንመላለስ፣ የተወደደው በእኛ ላይ ይንገስ፣ የምናቀርበው ለጌትነቱ የከበረውን ይዘናል ሽቱ። የሚል ማነው? ማዳንን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ፣ ቢከፋቸው አሳዳጆቼ እስካሁን አለው አንተ ጸንቼ።
ስለ መዝሙሩ የእግዚአብሔር አምላካችን ስም የተመሰገነ ይሁን። አሜን። እንግዲህ በመካከላችን ዛሬ ትልቅ የመጀመሪያ ትልቅ እንግዳ ናቸው። መምህራችን መምህር የማነ ብርሃን ወርቁ በመካከላችን ይገኛሉ። የዛሬው ትምህርት ፕሮግራም በእሳቸው ይሸፈናል። ወደ እሳቸው እንሄዳለን። እግዚአብሔር ይስጥልን።
በድጋሚ እንደምን ቆያችሁ? እንደምን ዋላችሁ? የአምላካችን የሕያው እግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን ቦታ፣ ጊዜ ወይም ልዩ ልዩ ምክንያት ሳይሆንባችሁ፣ ሳይገድባችሁ ስሙን እንድታመሰግኑ በፊቱ በጸሎት እንድትቆዩ እንዲሁም ቃሉን እንድትማማሩ በጎ ሕሊና ስለሰጣችሁ በእናንተ ስም እግዚአብሔርን አመሰግናለሁ። በተሰጠኝ አጭር የትምህርት ክፍለ ጊዜ የምንማማርበት ርዕስ የቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ ያለውን መነሻ አድርገን፣ ሰዓቴ በጣም ተገፍቷል። በተነገረኝ መሰረት 7 ሰዓት ጀምሬ እስከ 10 ጉዳይ እንዲጨርስ ነበረ። አሁን 7:30 ሆኗል። እንግዲህ ባለችኝ አጭር ጊዜ ከኋላዬ ሊመጣ የሚወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚል ርዕስ ይሆናል። ጌታችን ኢየሱስ ክርስቶስ የተናገረው ቃል ነው። እንደው በአጠቃላይ ዛሬ ለማስተማር የፈለግኩት መስቀልን የመሸከም ጉዞ፣ መስቀልን የሚሸከሙ እነማን ናቸው?
መስቀልስ ራሱ ምንድን ነው? የመስቀል ትርጉም፣ የእግዚአብሔር ቃል መስቀልን እንዴት ይፈታዋል፣ ይተረጉመዋል፣ እኛንስ እንዴት ያየናል? መስቀልን ከመሸከም አኳያ የሚሉትን፣ መስቀል ለእኛ ምናችን ነው የሚለውን ለማስተማር ወይም ደግሞ ለመማማር ነው በዚህ ጊዜ የቆምሁት። እግዚአብሔር መንፈስ ቅዱስ ለአባቶቼ ምስጢርን እንደገለጸ እንዲገልጥልኝ፣ ለእናንተ ደግሞ እዝነ ልቦናችሁን እንዲከፍትላችሁ መልካም ፈቃዱ ይሁንልን። እግዚአብሔር እርሱ ያስተምረን። ጌታችን ኢየሱስ ክርስቶስ ይህን ቃል በተደጋጋሚ ከአራት ጊዜ በላይ ተናግሮታል። በመጽሐፍ ቅዱስ የተደጋገመ ነገር የአንድ የዋና ትምህርት ርዕስ ነው። የተደጋገመ ቃል ማለት ነው። መጽሐፍ ቅዱስን ስታነቡ በአንድ ምዕራፍ ውስጥ የተደጋገመ ከሆነ ወይም ደግሞ በአራቱም ወንጌላውያን ተደጋግሞ የተጻፈ ከሆነ የክርስትና ዋና ነገር ነው ማለት ነው። ለምሳሌ የጌታችን የኢየሱስ ክርስቶስ ስቅለቱ፣ የጌታችን የኢየሱስ ክርስቶስ ትንሣኤው በአራቱም ወንጌላት ተመዝግቦ ነው ያለው። ስለዚህ ዋና ትምህርት ነው። ልክ መስቀልን የመሸከም ጉዞ፣ ስለ ነገረ መስቀል ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ እንዳውም በአንዱ በሉቃስ ወንጌል ሁለት ጊዜ፣ በማቴዎስ ወንጌል ሁለት ጊዜ፣ በማርቆስ ወንጌል እንዲሁም አንድ ጊዜና በዮሐንስ ወንጌልም የተናገረው ክፍል ነው። ጌታችን ኢየሱስ ክርስቶስ ሰዎችን ያው በፍቅር ይጠራ ይሰበስብ እንደነበረ፣ የበጎ መዓዛው፣ በጎ ጠረኑ፣ የቅድስና የሕይወት ጠረኑ ጠርቷቸው ብዙ ሰዎች በዙሪያው ይከቡት እንደነበረ፣ ምንም እንኳ የተለያየ ዓላማ ያላቸው፣ የተለያየ ፍላጎት ያላቸው፣ ለስለላም ወይም ለተለያየ መንገድ የሚከተሉት ቢኖሩም ግን አብዛኛው ሕዝብ ድነተ ስጋንና ድነተ ነፍስን ፈልጎ ወደ እርሱ ይመጣ እንደነበረ እናውቃለን። ከመጡት አብዛኛዎቹን ደግሞ ያስተምራቸውና እንዲከተሉት ይፈልጋል ነበረ። አንዳንዶቹ እንደው ከልብ ያልመጡትን ሰዎች አይ እንደው ለቀበሮዎችና ለሌሎች እንኳ ጉድጓድ ሲኖራቸው፣ ለወፎች መጠለያ ሲኖራቸው ለእኔ የለኝም ምን ትሰራለህ ብሎ ሲመልስ እናያለን። አንዳንዱን ደግሞ አይ አባቴን ቀብሬ ልምጣ እንኳ ሲል ምክንያቱን ውድቅ አድርጎ ሙታንን ሙታን ይቅበሯቸው፣ አንተ ና ተከተለኝ፣ መስቀሉን ተሸክመህ ከኋላዬ ና ብሎ ሲጠራ እንመለከታለን። እንግዲህ የጠራቸው፣ ኑ ያላቸው፣ የመረጣቸው ከምንም በላይ የእርሱ ደቀ መዛሙርት ይባላሉ። ምን ይባላሉ? ደቀ መዛሙርት፣ ተከታዮች ማለት ነው። እርሱን የሚመስሉ፣ በዋለበት የሚውሉ፣ ባደረበት የሚያድሩ፣ በዚህ ብቻ ሳይሆን በሕይወትም የሚመስሉት፣ በጽድቅ የሚመስሉት፣ እሱ የጽድቅ መነሻ ነው። የሚመስሉት ማለት በቅድስና ተካፋዮች የሆኑት፣ ከእሱ ጽድቅን የተማሩ ማለት ነው። እነዚህ የሚመስሉት ስንል እሱን ያህላሉ ማለት ሳይሆን እሱ የባህሪ ቅድስና ነው ያለው። እነሱ ደግሞ ከእርሱ የጸጋ ቅድስና፣ የጸጋን ጽድቅ ተቀብለው በጽድቅ የሚመስሉትን ደግሞ ያስተምራቸዋል፣ ይመክራቸዋል። ካስተማራቸው ትምህርት ዋና ነገሩ መስቀልን የመሸከም ጉዳይ። በዚህ ወንጌል ውስጥ ብዙ ሀሳቦች አሉ። የትምህርት የክርስትና ብዙ ቁልፍ ነገሮች አሉ። ከነዛ ቁልፍ ነገሮች ይሄ ነው። የሚወደኝ ቢኖር ወይም ደግሞ ከኋላዬ ሊመጣ ወደ እኔ ሊመጣ የሚወድ ቢኖር መጀመሪያ ራሱን ይካድ፣ ከዛ መስቀሉን ተሸክሞ ይከተለኝ የሚል ቃል ነው። ይሄ ለእነማን ነው ብለን መጽሐፍ ቅዱስን ስናነብ ለደቀ መዛሙርቱና ለሌላውም ሕዝብ ነው። መስቀል ምንድን ነው? ምን ማለቱ ነው? በዚህ ጋር መስቀል እንግዲህ ሶስት ትርጉም አለው በቤተክርስቲያናችን ወይም ደግሞ በሊቃውንቱ በመጽሐፍ ቅዱሱ ራሱ ሶስት ትርጉም አለው። የመጀመሪያው ጌታችን ኢየሱስ ክርስቶስ የከፈለው እኔና እናንተን ያዳነበት ጥበቡ ነው። መስቀል ቤዛነቱ ምንድን ነው? መስቀል ቤዛነቱ ነው። የእግዚአብሔር ልጅ የኢየሱስ ክርስቶስ ቤዛነት መስቀል ነው። የመስቀል ላይ ቤዛነት፣ ያ የክርስቶስ ቤዛነት መስቀል ይባላል። ወይም ደግሞ መከራ ይባላል። የክርስቶስ መከራ መስቀል ይባላል። ይሄ የዳንበት ነው። እኔና እናንተ የእግዚአብሔር ልጆች የሆንበት ነው። ይሄ ማለት ነው። ይሄ ክርስቶስ ለእኔና ለእናንተ የከፈለው መስዋዕትነት፣ መስዋዕት ሆኖ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 39 ላይ ነዋ በግዑ ዘያአትት ኃጢአተ ዓለም፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ እንደነገረን ማለት ነው። በብሉይ ኪዳን ብዙ በጎች ይታረዱ፣ ወደ አምስት የሚደርሱ መስዋዕቶች ነበሩ። የእስራኤላውያን መስዋዕቶች የኃጢአት መስዋዕት አለ፣ የበደል መስዋዕት አለ፣ የሚቃጠል መስዋዕት አለ። ሁሉም የሚቃጠል ለእግዚአብሔር መዓዛው ብቻ ለእግዚአብሔር የሚሆን፣ እንደገና የህብረት መስዋዕት የሚባል አለ። በህብረት እግዚአብሔር ካህናቱ እንደገና ምእመናነ እስራኤል ሆነው በህብረት የሚበሉት እግዚአብሔር ጋር ያላቸውን አንድነት ያላቸውን ህብረት የሚገልጡበት የህብረት መስዋዕት የሚባል አለ። ብዙ መስዋዕት አለ። የነዛን በሙሉ ያውቃቸዋል ቅዱስ ዮሐንስ፣ ያው እስራኤላዊ ስለሆነ ማለት ነው። ስለዚህ የሰው እንስሳት የሰው መስዋዕቶች ሰውን በራሱ ስለማያድኑት፣ ለሰው ቤዛ መሆን ስለማይችሉ፣ ሰውን ሊታደጉት ስለማይችሉ፣ ሰውና እግዚአብሔርን ሊያስታርቁ ስለማይችሉ፣ በእሴትም ስለማይመጥኑ፣ በዋጋም የሰውና የእንስሳት ዋጋ እኩል ሊሆን ስለማይችል፣ በእግዚአብሔርም እንደው በእኛም ስሌት ማለት ነው። የትኛውም ሰው ምናልባት አንድ ሰው ዓለሙ በሙሉ የአንድ ሰው ዋጋ ሊሆን አይችልም። በእግዚአብሔርም በእኛም እይታ ማለት ነው። ሰው የተለየ የከበረ ነውና ስለማይመጥን እግዚአብሔር የራሱን መስዋዕት እንዳዘጋጀ፣ እግዚአብሔር አብ የራሱን ልጅ መስዋዕት እንዲሆን በመስቀል ላይ መስዋዕት ሆኖ ሰው እንዲድን እግዚአብሔር ስለላከ ይህን መስዋዕት ቅዱስ ዮሐንስ ለመስዋዕትነት እንደደረሰ በ30 ዓመቱ ጌታን ሲያየው ጣቱን ቀስሮ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንደተናገረ ጌታችን ኢየሱስ ክርስቶስ የመጣበት ዋና ነገር ለመስዋዕትነት ስለሆነ እግረ መንገዱን የተራቡትን አብልቷል፣ የተጠሙትን አጠጥቷል፣ የወደቁትን አንስቷል፣ ድውያነ ስጋን በተአምራት ፈውሷል። ይሄ አይደለም ግቡ። ግቡ ግን መስቀል ላይ መሞት ነበር ወገኖች። መስቀል ላይ መሞት ነው። አባቱም ለሞት ነው የላከው፣ እርሱም የተላከው ለሞት ነው። በዚህ መንገድ ነው እኛ የዳነው። ይሄ የክርስቶስ የመስቀል ጉዞ ከመወለዱ ጀምሮ በእናቱ ጀርባ ሆኖ ወይም እናቱ ይዛው ከቤተልሔም ጀምሮ እስከ ግብፅ የበረሃ ጉዞ፣ ከዛም መልስ እስከ 33 ዓመት ድረስ የነበረው ጉዞ መስቀል ይባላል። ምን ይባላል? እየሰማችሁ ነው? መስቀል ይባላል። የክርስቶስ ጉዞ፣ የእናቱን ጉዞ፣ እንግልቱ፣ መከራው፣ ስደቱ እስከ ቀራንዮ ብቻ ማለት ቀራንዮ ላይ ያለው ብቻ አይደለም፣ ከሐሙስ ማታ ብቻ የሆነው ሳይሆን በምድር ላይ ሲመጣ ዓለም ክርስቶስን ነው የተቀበለችው። በከብቶች በረት ተቀበለችው፣ በመስቀል ላይ ነው የሸኘችው አይደል? ይሄ ሁሉ የመስቀል ጉዞ የመከራ ጉዞ ይባላል። ስለዚህ ክርስቶስ የመጣው መስቀል ለመሸከም ነው ማለት ነው። መስቀል ለመሸከም ብቻ ሳይሆን መስቀልን ደግሞ ለሚከተሉት ለማሸከም ነው የመጣው ክርስቶስ። ብዙ ጊዜ ሰው ይሄን አይደፍረውም። ምዕራባውያኑ አፍሪካን በእነሱ ቋንቋ ወንጌል ለመድረስ ምንድነው የሚሻለው ሲሉ የብልጽግና ወንጌል በሚል አፍሪካ ድሃ ስለሆነች በዛ እንድረሰው የሚል ሰዋዊ የሆነ ዘዬ ተጠቅሞ መጥተዋል። መስቀል ግን ክርስትና ግን መስቀልን የመሸከም ጉዞ ነበር። ምን የመሸከም? መስቀል የመሸከም ጉዞ። ጌታችን ኢየሱስ ክርስቶስ በከብቶች በረት ከተወለደበት ጊዜ ጀምሮ በግብፅ በበረሃ ያንን አሸዋ በእግሯ እናቱ እሱ በጀርባ እዛ ቃጠሎ የሄደችበት ጉዞ፣ እንደገና ከዛ መልስ የነበረው የህይወት ምልልስ የመስቀል ጉዞ ነው። ከዛ ቀጥሎ ደግሞ ከሐሙስ ማታ ጀምሮ እስከ ዓርብ የነበረው ያግርፋቱ፣ እንግልቱ፣ መከራው፣ ምራቅ መተፋቱ፣ የሾህ አክሊሉ፣ መናቁ፣ መጠላቱ፣ ይሄ ሁሉ የመስቀል ጉዞ ነበር። ጌታችን ለዚህ ስለመጣ ከኋላ የሚመጡትን ቁርጡን እንዲያውቁ ነግሯቸዋል። እኔን መከተል የሚፈልግ ሰው አለ? አዎ እንከተላለን ብለዋል። እነ ቅዱስ ጴጥሮስ ከአንተ ወዴት እንሄዳለን ጌታ ሆይ፣ አንተ እኮ የሕይወት ቃል አለህ፣ ሁሉን ትተን ተከተልንህ ብለውታል። ቅዱስ ጴጥሮስ በተለይ በዚህ ይታወቃል። በዮሐንስ ወንጌል ምዕራፍ 6 ላይ ብዙ ሰዎች በሚያስደነግጥ ንግግሩ ሄዷል። ስጋዬን ብሉ ደሜን ጠጡ ሲላቸው እንዴት ስጋውን ልንበላ እንችላለን? እንዴትስ ደሙን ልንጠጣ እንችላለን?
እንዴት ይህን ይለናል? እሱ እዚህ ሰው አይደለም፣ ሰው እንዴት ልንበላ እንችላለን? ለአይሁዳዊ ማለት ለአንድ አይሁዳዊ ሰው መብላት አይደለም የሞተ መንካት ርኩሰት ነው። ይህን ስላቸው የሚያስደነግጥ ንግግር ነው ብለው ሄዱ። ትተውት ሄዱ። እየወለቁ እየወለቁ ከበሉ በኋላ ከጠገቡ በኋላ ሄዱ። ከዛ ደቀ መዛሙርቱን እናንተስ ልትሄዱ ትወዳላችሁን የሚል ቃል ሲነግራቸው ቅዱስ ጴጥሮስ እጅ አውጥቶ ጌታ ሆይ ከአንተ ወዴት እሄዳለሁ? አንተ የሕይወት የዘላለም የሕይወት ቃል አለ ብሎታል። በሌላ ቦታ ሁሉን ትተን ተከትለንሃል ብለውታል። ሁሉን ትተው የተከተሉትን ሰዎች እርግጡን ሊነግራቸው ተቀመጠና ከኋላዬ ሊመጣ የሚወድ ነው፣ እኔን መከተል የሚወድ ነው መጀመሪያ ራሱን ይካድ። ማንን ይካድ? ሌላውን ይካድ ራሱ ክርስቶስን ለመከተል መስቀልን ለመሸከም የመጀመሪያው ቅድመ ሁኔታ ራስን መካድ ነው። ራስን መካድ በመጽሐፍ ቅዱስ ራስን ባዶ ማድረግ መተው ማለት ነው። ለእኔነት አለመቆም ማለት ነው። እኔ የሚልን ማስወገድ ማለት ነው። በክርስትና ታውቃላችሁ፣ ታላቁን ሊቀ ነቢያት ሙሴ ትሁት ነው። እግዚአብሔር ነው የመሰከረለት። ትሁት ነው፣ ለመብቱ እንደው ለራሱ የማይቆም ነቢይ ነው። እግዚአብሔር በግልጥ ያናገረው እንደውም ከ570 በላይ እግዚአብሔር ፊት ለፊት ያናገረው ሰው ነው። ብዙ ጊዜ ሰምቻለሁ፣ ግን እስቲ ፊትህን አሳየኝ ብሎ የለመነ ሰው ነው። እግዚአብሔር ጋር እንደ ጓደኛ ከ500 በላይ የተነጋገረ ሰው፣ እግዚአብሔርም የዋህ መሆኑን የመሰከረለት ምስኪን የእግዚአብሔር ሰው ነው። እነ ማርያምና ወንድሙ ሲያሙት ዝም አለ። እግዚአብሔር ነው የቀጣለት። እየሄደ እየሄደ 40ኛው ዓመት ላይ ሊገባ እኮ ጥቂት ሲቀረው በሞዓብ ምድር ማለት ሞዓብ ምድር ላይ ሆናችሁ እስራኤልን ታያታላችሁ። የጎበኛችሁ ሰዎች ዳግም ሞዓብ ምድርን ወይም እስራኤል ላይ ሆናችሁ ሞዓብ ምድርን ታያላችሁ። ወይም ሞዓብ ምድር ላይ ሆናችሁ እስራኤልን ታያላችሁ። ወተትና ማር የምታፈሰውን ምድረ ርስት ለአብርሃም የተገባች የኪዳን ምድርን ማየት ትችላላችሁ። እዛ ሲደርስ ግን አንድ ነገር ሆነ። ህዝቡ በሙሴ ላይ አንጎራጎረ፣ በእግዚአብሔር ላይ አንጎራጎረ። ውሃ ጠማን፣ ምን እንጠጣ? ከዛ በኋላ ወደ እግዚአብሔር ሄዱ፣ ጸለየ እንደ ልማዱ። አለቱን እዘዘው አለው። ልብ በሉ፣ አለቱን እዘዘው አለው። አለቱ ውሃ እንዲያፈልቅ እዘዝ አለው። ያኔ ሙሴ መጣና አሁን እኛ ከዚህ አለት ላይ ውሃ ልናፈልቅላችሁ እንችላለንን? እናንተ ጠማማዎች ብሎ መታው ይላል አለቱን። ልብ በሉ፣ ዘኍልቍ ላይ ነው ያለው። ምዕራፉን በኋላ እነግራችኋለሁ። ያኔ እግዚአብሔር ተቆጣው ሙሴ፣ በእስራኤል ማህበር ፊት እኔን አልቀደስከኝምና እኔ ብለሃልና ይህን ሕዝብ ይዘህ ምድረ ርስት አትወርስም። እኔነት እስከዚህ ድረስ ይጎዳል ነው። ከእግዚአብሔር እኔ ማለት የሚችለው እግዚአብሔር ነው። እኔ ያለም ለሙሴ ሲገለጥ እኔ የአብርሃም አምላክ የይስሐቅ ያለና የሚኖር ያለው የምኖር የነበርኩ መጀመሪያም ፍጻሜ የሌለ አልፋ ኦሜጋ ዘመናትን ያስረጀው እኔ ነኝ ማለት የሚችል እግዚአብሔር ብቻ ነው። ሰው እኔ ማለት እኔ የሚል ሰው እግዚአብሔርን መከተል አይችልም፣ መስቀል ሊሸከም አይችልም። ስለዚህ መጀመሪያ ራሱን ይካድ ይላል። ራሳቸውን ክደው ነው አባቶቻችን እሱ የተከተሉ። ራሱን የካደ ለእግዚአብሔር ይኖራል። ቅዱስ ጳውሎስ ስለዚህ ምሳሌያችን ነው። በገላትያ ምዕራፍ 6 ላይ እኔ ለዓለም ተሰቅያለሁ ይላል ቅዱስ ጳውሎስ። ምን ማለት? ሙቻለሁ ማለት ነው። ዓለምም ለእኔ ተሰቅሏል። እኔ ምዕራፍ 6 ቁጥር 17 ላይ ገላትያ ላይ እኔ ለዓለም ሞቻለሁ ተሰቅያለሁ ይላል። ይህ ሞቻለሁ ማለት እንግዲህ የሞተ ሰው አይጠየቅም። በአዎንታዊም በአሉታዊም ነገር ሊጠየቅ፣ በወንጀልም ሊጠየቅ አይችልም። አትፈልገው ማለት ዓለም አትፈልገኝም፣ እሷም አትፈልገኝ፣ እኔም አልፈልጋትም። እኔ አሁን የምኖረው ለክርስቶስ ነው። ጳውሎስ ወይም ያ ሳውል ሙቷል፣ ክርስቶስ ግን በሳውል ይኖራል። አሁን የምታዩኝ ይላል፣ እኔ የምኖረው ኑሮ በጌታ በክርስቶስ በኩል ነው ይላል። ስለዚህ ሰውን ሁሉ በክርስቶስ አውቃለሁ ነው የሚለው። በዘሩ፣ በጾታው፣ በመልኩ፣ በሚናገረው ቋንቋ፣ ባለው ሀብት፣ በስልጣኑ፣ በእውቀቱ ጳውሎስ ሰውን አያውቅም። ራስ መካድ ማለት ይሄ ነው። ሁለተኛው መስቀሉን ተሸክሞ ይከተለኝ። መስቀሉን ሲል ወገኖቼ የክርስቶስ መስቀል የማዳን መስቀል ነው። እኛ ግን ክርስቶስን ስንከተል መስቀል የሚደርስብን በክርስትና ምክንያት የሚመጣው ፈተና ነው።
መስቀል የሚባለው ወይም መከራ ይባላል። መስቀልና መከራ አንድ ነው ትርጉሙ ማለት ነው። መስቀሉን ተሸክሞ መስቀሌን አይደለም የኔን መስቀል ማለት ሳይሆን የሚደርስበት ስለ ወንጌል የሚደርስበትን፣ ስለ እውነት የሚደርስበትን፣ ስለ ክርስትናው የሚደርስበትን፣ ክርስቶሳዊ በሆኑ ነገሮች ላይ የሚደርስበትን መከራ ተሸክሞ ይከተለኝ ነው የሚለው። መስቀሉን ተሸክሞ ይህ ለአባቶቻችን ገብቷቸው ነበር፣ ለቅዱሳን አባቶቻችን ማለት ነው። ከሐዋርያት ጀምሮ ዛሬም በሕይወት ያሉ ለማናቃቸው እግዚአብሔር ለሚያውቃቸው ግልጽ ነው። መስቀሉን ተሸክሞ ሲል ክርስትና መስቀልን የመሸከም ጉዞ መንገድ አባጣ ጎርባጣ የበዛበት መንገድ ነው። ክርስቲያን በመሆናቸው ብዙ ጊዜ አሁን እዚህ መሀል ከተማ ላይ እኛ በምህላ እናግዛቸዋለን። ዳር ላይ ያሉ ምንም የማያውቁ ሰዎች የሚታረዱት መስቀል ስለተሸከሙ ግድ ነው። መስቀልን የመሸከም ጉዞ ምልክት ነው። ክርስቲያን ማን ይነካቸዋል? ክርስቲያን የሚለውን ስሙን ራሱ ስለተሸከሙ ይደናቀፋሉ፣ የተሸከመ ይወድቃል። ቅዱስ ጳውሎስ አሁን በገላትያ ምዕራፍ 5 ቁጥር 17 ላይ የጌታዬ የኢየሱስ ክርስቶስን መስቀል በስጋዬ ምዕራፍ 6 ላይ በስጋዬ ተሸክሜ እዞራለሁ። በስጋዬ ማህተሙን ማለት ነው። ማህተሙን ቅዱስ ጳውሎስ እንደ እንትን ነው የገለጠው። ማህተሙን እንደ ባሪያ ነው። ያው ድሮ የምታውቁ አንድ ባሪያ ለዘላለም በጌታው ቤት እንዲያገለግል ከተመረጠ ማህተም ይደረግበታል። መውጣት አይችልም። ከዛ ውጭ ማህተም ይደረግበታል። ያ ባሪያ አገልጋይ ማለት ነው። የሚሸጥ የሚለወጥ አይደለም። ያው የሚያተርፉባቸው ባሪያዎች አሉ፣ የሚሸጧቸው ባሪያዎች አሉ። ደግሞ እቤት እየወለዱ እየተዋለዱ የሚያገለግሉ አሉ። እቤት ለዘላለም እንዲያገለግሉ የተፈረደባቸው ባሪያዎች ማህተም ይደረግባቸዋል። የጌታቸው ባሪያ ድሮ በባሪያ ንግድ ያው ዓለም ይታወቅ ስለነበረ ማለት ሰው እግዚአብሔርን ካላወቀ ሁሉ ነገር ጨለማ ነው እና ቅዱስ ጳውሎስ የክርስቶስ መከራ መስቀሉ በሰውነቴ ላይ ያለ የተሸከሙ ስለሆነ ማንም ባሪያ ሊያደርገኝ አይችልም ይላል። ምክንያቱም ቅዱስ ጳውሎስ ሁልጊዜ እንደተገረፈ ነው፣ መስቀል ተሸክሞ ስለሚሄድ ነው። ሁልጊዜ እንደተደበደበ ነው። መስቀል የሚሸከሙ እነማን ናቸው? መጽሐፍ ቅዱስ ብዙዎቻችን ያው አብዛኛውን ለካህናት ነው የምንሰጠው። እናንተ እንኳ የበሰላችሁ ናችሁ፣ የእግዚአብሔርን ቃል የተማራችሁ ናችሁ። ግን መስቀልን ሊሸከሙ የተጠሩ እነማን ናቸው የሚለውን እንደው ብናነብ ለቀሳውስት የሚሰጡ አሉ። ጾሙን ለቀሳውስት፣ ሁሉን ለቀሳውስት የሚሰጡ አሉ። ለካህናት ለአገልጋዮች ግን ሁሉንም ነው። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሁሉም እንዲህ አላቸው ይላል። ለእነማን እንዲህ አላቸው? ለሁሉም። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ዕለት ዕለት መስቀል ጥሎ መሄድ አይቻልም። ዕለት ዕለት ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ 28 ላይ የተናገረውን ታውቃላችሁ። ጊዜ የምንጠቅሰው እናንተ ደካሞች ወደ እኔ ኑ እኔ አሳርፋችኋለሁ፣ እኔ ሸክሜ ቀላል ነው ቀንበሬም ልዝብ ነው ካለው ቀንበሬን በላያችሁ ላይ ተሸከሙ ይላል። ክርስቲያን መሆን ነፃ መሆን አይደለም። ከጾም ከጸሎት ከምህላ በክርስትና በኩል ከሚመጣ የትኛውም ፈተና ነፃ የሆነ ማለት አይደለም። ይልቁንም የእግዚአብሔርን ቀንበር መስቀሉን የተሸከመ ነው ማለት ነው። ለሁሉም እንዲህ አላቸው ነው የሚለው። ክርስቲያን ለሆነ ሁሉ መስቀል የመሸከም ግዴታ አለበት ወይም ቅድመ ሁኔታ። ክርስትና እንደዛ ነው። አንዳንዴ ስላልኖር ነው አንዳንዱ ቃል ሊከብደን ይችላል። ስላልኖር ነው ያልኖር እናንተ ብቻ ሳትሆኑ እኛም አገልጋዮቹ ስላልኖር ነው። ክርስትና መስቀል የመሸከም ቅድመ ሁኔታ አለው። ከዛ በኋላ ነው መንፈሳዊ ፍሬ ማፍራት የምንችለው፣ መጸለይ የምንችለው፣ መጾም የምንችለው፣ ኃጢአትን መናቅ መጣል የምንችለው በሱ በኩል ነው። ይህን ካደረግን በእርግጠኝነትም ክርስቶስን ተከትለነዋል ማለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ በዚህ የምትኖር ከተማ የለችንምና ልክ የክርስቶስን አሰረ ፍኖት ተከትለን መስቀሉን ተሸክመን እንውጣ፣ ከከተማ እንውጣ ይላል። ከተማ ማለት መኖሪያ ማረፊያ መከማቻ ማለት ነው አይደል? እኛ የምንከማቸው በላይ አምላካችን ባለበት፣ አገራችን ባለችበት፣ ነፃ አውጫችን ባለበት በዛ ስለሆነ ወደዛ መስቀሉን ተሸክመን እንውጣ ነው የሚለው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ መጨረሻ ላይ ማለት ነው፣ 13 14 ላይ ይህን እናገኘዋለን። እሺ፣ የክርስቶስ መስቀል እንዲህ ከሆን ጌታችን ኢየሱስ ክርስቶስ መስቀሉን የተሸከሙ ሰዎች ምን እያሉ ገለጡት? ወይስ ደግሞ ምንድን ነው መስቀሉ ለክርስቲያኖች ሲል የመጀመሪያው የጌታችን መስቀሉ መመኪያ ነው። ምንድን ነው እርሱ? መመኪያ ነው። ሮሜ ምዕራፍ 5 ከቁጥር 3 እስከ 4 ላይ መከራው ማለት ነው። እያወራ ያለሁት ስለ መከራ መስቀሉ ነው። ልብ በሉ። የጌታችን የኢየሱስ ክርስቶስ መከራ መስቀል ወይም ደግሞ ለእኔና ለእናንተ የሰጠን መመኪያችን እንመካበታለን። ይህም ብቻ አይደለም ይላል ቅዱስ ጳውሎስ። ነገር ግን በመከራ ትዕግስትን እንዲያደርግ፣ መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ይላል። አሁን በቤተ ክርስቲያን ላይ የሆነው በክርስቲያኖች ላይ የሚሆነውን ነገር እንዴት ነው የምናየው? አንዳንዴ ዝም ብለን እንቆዝማለን፣ ምን እንላለን፣ ምናምን እንላለን። ለምን መኖር ብዙ ጊዜ እኛ target የምናደርገው መኖርን ነው አይደል? በነፃነት መኖር ነው ይባላል። ነፃነት ያለው በሰማይ ነው። ነፃ የምታወጣ ሌላ ኢየሩሳሌም ሰማያዊት ሀገር አለን ብለን የምናስተምር የምናምን ሰዎች በዚህ ላይ ለምንድን ነው ነፃነት expect የምናደርገው? ትዕግስት ፈተና የሚያመጣ ከሆነ ተስፋ ያንን ፈተናም ተስፋን የሚያመጣ ከሆነ በመከራችን እንመካለን ነው የሚለው። ለምንድን ነው መከራ የሚያስመካው? ለምንድን ነው መስቀሉ የሚያስመካው? ለምንድን ነው በክርስቲያኖች ላይ የሚመጣው ነገር የሚያስመካው? ሽልማት አለው፣ አክሊል አለው። ጊዜ የለንም እንጂ ብዙ አክሊሎች አሉ እግዚአብሔር ለእኛ የሚሰጠን። ሁለተኛው እርቅን ከእግዚአብሔር ዘንድ ያገኘንበት ነው። ይሄ መስቀል ከእግዚአብሔር ዘንድ እርቅን አግኝተንበታል። በክርስቶስ መስቀል ዓለም የታረቀው በክርስቶስ መስቀል ነው። እንደውም በጌታ መስቀል ሰባት መስተቃርናን ታረቁ ነው የሚለው ቅዱስ ያሬድ የቤተክርስቲያናችን ሊቅ። አባቶችም ሰባት መስተቃ ወይም ባላንጣዎች ይባላሉ። ሰባቱ ነፍስና ስጋ፣ ሕዝብና አሕዛብ፣ ሰውና እግዚአብሔር፣ ሰውና መላእክት። ታውቃላችሁ፣ ሰው ከእግዚአብሔር ሲለይ ሱራፌል ናቸው አይደል? ወአዘዞሙ ለሱራፌል ከመ ይዕቀቡ ፍና ዕፀ ሕይወት። አዳም ከወጣበት ከገነት እንደተባረረ ተመልሰው የሕይወትን ዛፍ እንዳይበሉ፣ አዳምና ሔዋን ለዘላለም እንደ አጋንንት ሆነው እንዳይኖሩ፣ ምክንያቱም የሕይወትን ዛፍ ከበሉ አይሞቱምና፣ ከሞቱ ደግሞ ካልሞቱ ደግሞ አይድኑምና፣ ምክንያቱም መሞት መበስበስ እንደገና ደግሞ መነሳት ያስፈልገዋል ለመዳን። ይህ አይሆንምና ሱራፌል ከገነት በር ላይ ቆመው ይጠብቁ ነበር። ሰውና መላእክት ጠብ ነበሩ። ሰውና እግዚአብሔርና ሕዝብና አሕዛብ፣ አይሁዳዊ ግሪካዊ የሚባል ማለት ነው። ነፍስና ስጋ ሰው ከራሱ ጋር ሰላም አልነበረውም። ከራሳችንም ጋር ከሌላውም ጋር ከእግዚአብሔርም ጋር ከመላእክትም ጋር የታረቅንበት የክርስቶስ መስቀል ነው። ክብር ምስጋና ለስሙ ይሁን። የታረቅንበት ነው። ሌላው ደግሞ ዓለምን የምንክድበት ነው። ዓለምን ኃጢአትን የማሸነፍ አቅም የምናገኝበት ነው የክርስቶስ መስቀል። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 21 ላይ ወለሰ በኢየሱስ ክርስቶስ ሰቀሉ ሥጋሆሙ ምስለ ፍትወቱ። በኢየሱስ ክርስቶስ የሆኑት በመስቀሉ ያመኑት መስቀል የተሸከሙት እነዚህ ስጋቸውን ከመሻቱ ጋር ከክፋቱ ጋር ከዚህ ከዓለማዊ ተንኮል ጋር ሰቀሉት ይላል። ስጋቸውን በመንፈስ ይኖራሉ። መንፈሳቸው የነቃ ሆነ ማለት ነው። ስለዚህ መስቀል እንዲህ የምናደርግበት ነው። ስለዚህ መስቀልን ለመሸከም እንዘጋጅ። ባጭሩ ክርስቲያኖች በመሆናችን በተለያየ መንገድ የምንገፋ ከሆነ ክርስቲያኖች በመሆናችን ሶስት ጠላት አለን። ሰይጣን የመጀመሪያው ጠላታችን ነው። ዓለም ሁለተኛው ጠላታችን ነው። ገላትያ ምዕራፍ 1 ላይ ክፉ የሆነው የአሁኑ ዓለም፣ ዮሐንስም ዓለሙን አትውደዱ ይላል። ጠላታችን ነው፣ አይጠቅመንምና እንመንን እያልኳቸው አይደለም፣ ግን ጠላታችንና ወዳጃችን ለይተን እንወቀው ነው። ሶስተኛው የገዛ ስጋችን ነው። ሌላ ጠላት የለንም። ለሰው ሰው ጠላቱ ሊሆን ስለማይችል ማለት ነው። እነዚህ ሶስቱ ተባብረው የተለያዩ ጠላቶችን ሊፈጥሩብን ይችላሉ።
ስለዚህ ከነዚህ ሁሉ የምንድነው መስቀልን ስንሸከም ነው። እግዚአብሔር አምላካችን መስቀሉን እንድንሸከም ጀርባችንን ያጠንክርልን። ከኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። መስቀሉን ተሸክሞ ይከተለኝ። ይሄ የመጀመሪያው መከራ፣ የመጨረሻው ይሄ መስቀል ነው። ሰይጣንን ድል የምናደርግበት፣ ሰይጣን ድል የተደረገበት መስቀል በቁሙ ዕፀ መስቀል ነው። ብዙ ጊዜ ይሄን ብቻ ነው የምናውቀው፣ ያኛውን ስለማንረዳው ነው። ይሄ የሰይጣን መቅጫ ነው። አንድ ባለቅኔ እንዲህ አሉ። በእኛ በዚህ በገጠሩ ባህል እባብ ግደል ከነበትሩ ወደ ገደል የሚባል ሰምታችሁ ታውቃላችሁ? እንደዚህ አይነት እባብ ግደል ከነበትሩ ወደ ገደል ማለት በበትር ወይም በዱላ እባብ ይገደልና ከዛ በትሩ አብሮ ወዴት ይሄዳል? መልሱልኝ እንጂ ወደ ገደል። ለምን? ምኑ አለ? መርዙ ከበትሩ ጋር አለ ተብሎ ስለሚ ግን ይላል አንድ ባለቅኔ ሲናገሩ፣ አንድ ሊቅ፣ በዕፀ መስቀሉሰ ወልድ አመ ርእሰ አርዌ ቀሠፈ፣ በዐጸደ ሞት ሲኦል ነፍሶ ገደፈ፣ ወመስቀሎ በእዱ አትረፈ። ምን ማለት ነው? በዕፀ መስቀሉ ሰይጣንን በገደለ በቀጠቀጠው ጊዜ ሰይጣንን ወደ ሞት፣ ወደ ሲኦል ሞት ወረወረ፣ መስቀሉን ግን በእጁ ያዘ። ክብር ምስጋና ለእግዚአብሔር ይሁን።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ስለ መስቀሉ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር በዚህ ዓለም በተመላለሰበት ጊዜ ሁሉ ያሳለፈውን ነገር እንደ ማንሳት ይሆናልና ይሄ ሁሉ እንግዲህ ምጡቅ የሆነ ረቂቅ የሆነ ታሪክ ስለሆነ ያው ጊዜ በፈቀደ፣ እግዚአብሔር በፈቀደ ሰዓት እንደዚህ በትንሽ በትንሹ ልናየው እንችላለን። እግዚአብሔር ስለ መምህራችን ጤናቸውን ይስጣቸው፣ ሀሳባቸውን ይፈጽምላቸው። ጉባኤያችንን ፈጽመናል። በጸሎት ሁላችን እንነሳ።
እሺ፣ ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ሆይ ስምህ የተመሰገነ ይሁን። ጉባኤያችንን ስለባረክልን እናመሰግንሃለን። ከዚህ በኋላ ያለውን ጊዜያችንን ባርክልን። በዛሬው ዕለት ጸበል ጸዲቅ ያመጣልን ክንፈ ገብርኤልን ኦ እግዚኦ ዕቀብ ሕይወቶ ወስረይ ኃጢአቶ። እግዚአብሔር አምላካችን ምሕረት፣ ይቅርታ፣ ቸርነት አድልልን። አቡነ ዘበሰማያት። በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።